ምንም ታናሽ ቢሆን አካሉ ቢኮስስ የተገባ ነበር በእግዚአብሔር ፊት ሲነግስ። የሰው ዓይን ያልሞላው ትንሽ ብላቴና አባት ሆኖ ነበር በእግዚአብሔር ሕሊና። አባት ሆኖ ነበር በእግዚአብሔር ሕሊና። የጌታችን እናት ታላላቅ ቅዱሳን ይልቁን ጌታችን የሰው ልጆች መድህን በዓለም ሊወለድ ከዳዊት ሥጋ ተስፋ ተሰጥቶታል እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ።
ያ የጌት ሰው ጎልያድ ፎከረና፣ እኔን የሚችል የሚገዳደረኝ ከእስራኤል ይምጣና፣ ድል መትቼ ባሪያ ላድርገው ይቻለኛልና። ጎልያድም አለ በመናቅ በትዕቢት ታምኖ በጉልበቱ፣ ወደድክ ወይ ልትሰደኝ እንደ ውሻ እኔ፣ በድንጋይ በበትር የምትመጣብኝ፣ አንተ ብላቴና እንደምን ትቀር? የእግዚአብሔር ኃይል አንተን ካዳነህ፣ ና ግጠመኝና እስኪ ከእጅ ላይ ልየው እንዲያስጥል። እሰጠዋለሁ ሥጋህን ለሰማይ አዕዋፍ ለምድር አራዊት። ቆራርጬ በሰይፍ በስለት ብሎ ጎልያድ ዛተበት። ጎልያድ፣ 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 ስትመካ በሰውነት በጉልበት፣ እግዚአብሔር ግን ቀጣ በብላቴና በዳዊት።
ተረጂ እህቴ ሆይ፣ በምድር ያለውን ኃላፊውን ነገር አንዳች አይረባሽም፣ ምንም ዋጋ የለው። የመዳኛው መንገድ ነውና እግዚአብሔር። እንደ ጎልያድ ዛሬ ስንቶች አለን በየቤታችን የምንመካ በጉልበት በስልጣን ባለን ንብረት በትንሿ እውቀታችን ጥበባችን እንወድቃለን፣ አያድነንም ክፉ ስራችን። ለፍጥረቱ ለምእመኑ ለሕዝበ ክርስቲያኑ በሙሉ መመኪያው ጉልበቱ ጋሻ ጃግሬው ትምክህቱ የክርስቶስ ፍቅር ነው ሕይወቱ።